የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለስ አጭሶ እንደገለጹት በከተማው የህብረተሰቡን የጤና ልማት አገልግሎት ተጠቃሚነት ለማሳደግ እየተሰሩ ባሉ ስራዎች ይህ የቀዶ ሕክምና አገልግሎት መስጫ ማዕከል መከፈቱ ህብረተሰቡ በአቅራቢያው ተገቢውን የሕክምና አገልግሎት እንዲያገኝ ያስችላል ብለዋል። በከተማው የመላውን ህብረተሰብ የጤና አገልግሎት ተጠቃሚነት ይበልጥ ለማረጋገጥ ማዕከሉን በባለሙያ፣ በቁሳቁስና በሚፈለገው ሁሉ መደገፍና ማጠናከር እንደሚገባ አሳስበዋል።
አሁን የተከፈተውን የድንገተኛ ቀዶ ሕክምና ማዕከል መስጫ አገልግሎት ማዕከል ማጠናከር ያስፈልጋል። ይሄ በንግግር ብቻ አይሆንም፣ በተግባር ነው የሚሆነው። ቃል በመግባት አይሆንም፣ ቁጭ ብሎ በመወያየት ነው የሚሆነው። በሰው ሕይወት ላይ ነው እየሰራን ያለ ነው። ይሄንን ሁሉም አካል ተባብሮ መስራት ማገዝ ያስፈልጋል።
የክልሉ ጤና ቢሮ ምክትል ኃላፊና የሕክምና አገልግሎቶች ዘርፍ ኃላፊ አቶ ናፍቆት ብርሃኑ በበኩላቸው ይህ መለስተኛ የቀዶ ሕክምና አገልግሎት መስጫ ማዕከል በሚሰጠው የሕክምና አገልግሎት በርካታ የህብረተሰብ ክፍሎችን ተጠቃሚ ያደርጋል ብለዋል።
ዛሬ የተከፈተው ቅድም ሲባል እንደነበረው መለስተኛ የቀዶ ሕክምና ማዕከል ነው። ይሄም የእናቶችና የህጻናትን ሞት ከመታደግ አንጻር እንዲሁም ደግሞ አንዳንድ የማህበረሰብ ችግር ሆኖ አጣዳፊ የሆኑ የቀዶ ሕክምናዎችን ለማድረግ ነው። በሂደት እያደገ ሲሄድ more ሌሎች ማህበረሰብ ውስጥ ያሉትን ችግሮች እየቀረፈ ይሄዳል ብዬ አስባለሁ።
የዞኑ ጤና መምሪያ ኃላፊ አቶ ወንድሙ ዳንኤል እንደተናገሩት በዞኑ አጠቃላይ የጤና ልማት ስራዎች መላውን የዞኑን ህብረተሰብ ተጠቃሚ ለማድረግ ዘርፈ ብዙ ስራዎች እየተሰሩ ይገኛሉ ብለዋል።
በዞናችን ውስጥ የተጀመሩ ሶስት የድንገተኛ ቀዶ ሕክምና ማዕከላት አሉ። እነሱም አንዱ አደሮ ጤና ጣቢያ ግቢ የተገነባ ዛሬ ላይ ያስመረቅነው ነው። ሁለተኛው የሸሸራ ላይ ያለው አዲሎ ወረዳ ላይ የሚገኘው ሸሸራ ጤና ጣቢያ ግቢ ላይ ተገንብቶ የተጠናቀቀ ግንባታ አለ። ሶስተኛው የአንገጫ ከተማ ወረዳ ላይ ኩያ ጤና ጣቢያ ግቢ የተገነባ ተገንብቶ እየተጠናቀቀ ያለ ወደ 95 96 አካባቢ ግንባታው እየተጠናቀቀ ያለ ግንባታ አለ።
በከተማ ተመርቆ አገልግሎት መስጠት የጀመረው የድንገተኛ ቀዶ ሕክምና ማዕከል ከ150 ሺህ በላይ ለሚሆኑ የከተማውና አካባቢው ህብረተሰብ ክፍሎች አገልግሎት ይሰጣል ያሉት አቶ ወንድሙ ዳንኤል የሆስፒታሎች አቅም እያደገ ባለባቸው አካባቢዎች የህብረተሰቡን ድንገተኛ የጤና አገልግሎት ችግሮችን ይቀርፋል ብለዋል።
እነዚህ ግንባታዎች ተቋማት ፋይዳ ዋናው የሆስፒታል በሌለባቸው አካባቢዎች ውስጥ የእናቶችን አገልግሎት በተለይም በቀዶ ሕክምና የሚሰጠውን የእናቶች ወሊድ አገልግሎትን ከዛ አልፎ ደግሞ በድንገተኛ የሚከሰቱ የተለያዩ መለስተኛ የሆኑ ቀዶ ሕክምና አገልግሎቶችን በተለይ ከአጣዳፊ የሆድና ሆድ ነክ ቀዶ ሕክምና ተብሎ የሚጠሩ ወይም acute abdomen ብለን የምንጠራቸው በሕክምና ቋንቋዎች እነዚህ ሕክምና አገልግሎቶች የሚሰጡበት ማዕከል ነው።
አንዳንድ የከተማዋ ነዋሪዎች በሰጡት አስተያየት ከዚህ በፊት ለቀዶ ሕክምና አገልግሎቶች ወደ ተለያዩ አካባቢዎች refer እየተደረጉ መንገድ ላይ ለከፍተኛ እንግልትና ስቃይ ይዳረጉ እንደነበር አውስተው ማዕከሉ በአካባቢያቸው መከፈቱ እንዳስደሰታቸው ተናግረዋል።